ኢትዮጵያ በውስጥና በውጭ የገጠማትን ጫናዎች ተቋቁማ 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ለማስተናገድ ዝግጅቷን አጠናቃ እንግዶቿን እየተጠባበቀች ትገኛለች። የአዲስ አበባ ከተማ ሜጋ ፕሮጀክት ጽሕፈት ቤት ዋና ስራ አስኪያጅ ኢንጂነር ደቦ ቱንኳ ለኢዜአ እንዳሉት፣ በመዲናዋ ባለፉት 3 ዓመታት የከተማዋን ገጽታ የቀየሩ ትላልቅ ፕሮጀክቶች እውን ሆነዋል ብለዋል። የወዳጅነት አደባባይ፣ የመስቀል አደባባይ ፕሮጀክት፣ የአዲስ አበባ ማዘጋጃ ቤት ህንፃ እድሳት፣ የአብርሆት ቤተ መጻሕፍት መስቀል አደባባይ ማዘጋጃ ቤት ፕሮጀክትና ሌሎች ከተማዋን ለማስዋብ የተከወኑ ፕሮጀክቶችን ለአብነት ዘርዝረዋል። ኢትዮጵያ አሸባሪ ህወሓትን ጨምሮ በውስጥና በውጭ ጠላቶች ተደቅኖባት የነበረውን የህልውና አደጋ ቀልብሳ ጉባኤውን ለማዘጋጀት መብቃቷ ደግሞ ጥንካሬዋን ያሳያል ነው ያሉት። በዚህም አፍሪካውያን ወንድሞቻችን ጉባኤውን አዲስ አበባ ለማዘጋጀት ወስነው መምጣታቸው አፍሪካውያን የትኛውንም ችግር በትብብር ማለፍ እንደሚችሉ ያመላክታል ብለዋል። ኢትዮጵያ ላለፉት 3 ዓመታት እውን ያደረገቻቸው ግዙፍ ፕሮጀክቶች አፍሪካን በትብብርና የትውልድ ቅብብሎሽ መገንባት እንደሚቻል ማሳያ መሆናቸውንም ተናግረዋል።
ኢትዮጵያ በአሸናፊነት ከተወጣች በኋላ ብዙዎቹ ዲፕሎማቶች ከሀገር ኢትዮጵያን ለቆ እንዲወጡ ሲጠየቁ በነበረበት ጊዜ ወንድማሞች እና እህታማቾች የአፍሪካ ሀገራት መሪዎች በአዲስ አበባ ስብሰባቸውን ለማካሄድ ወስነው በመምጣታቸው ወደ ቤታቸውና ወደ ሀገራቸው የመጡ ስለሆነ እኛም ደግሞ ታድሰን አሸንፈን በመገኘታችን ትልቅ ኩራት፣ ለአፍሪካውያን ኩራት የሚሆን እድገቱ እንግዲህ ተቀጣጣይነት ነው። ቅብብሎሽ ስለሆነ በቅብብሎሽ መልክ አገራችንንም አፍሪካንም መገንባት የሚቻልበትን መስመር የቀደደ ነው ብሎ ማሰብ ይቻላል።
ፕሮጀክቶቹ አዲስ አበባን ልዩ ውበት በማላበስ የህብረቱን የመሪዎች ጉባኤ ተጨማሪ ድምቀት እንደሚሆኑም ነው የተናገሩት። እንደ ዋና ስራ አስኪያጁ ገለጻ አዲስ አበባ ከሚገኙ ሰባት ትላልቅ ፕሮጀክቶች መካከል ሶስቱ ተጠናቀው አገልግሎት መስጠት የጀመሩ ሲሆን አራቱ በእቅዳቸው መሰረት እየተከወኑ ይገኛሉ።
ያሉን ሜጋ ፕሮጀክቶች active የነበሩት ሰባት ናቸው። ሰባቱ ውስጥ አሁን ሶስቱ ወደ አገልግሎት አስገብተናቸዋል። አራቶቹ በጥሩ የአካሄድ ሂደት ውስጥ በእቅዳቸው መሰረት እየተከወኑ ናቸው። እርግጠኛ መሆን ያስፈልጋል። ግን በዚህ አመት አንድ ትልቅ ተጨማሪ አንድ የሜጋ ፕሮጀክት እንደምናስመርቅ ተስፋ አደርጋለሁ እና በዚህ እቅድ እየተመራ ነው። ሌሎቹ ግን በእቅዳቸው መሰረት ተከውነው የሚመረቁ ይሆናል።
በተጨማሪም ለከተማዋ እድገት አስተዋጽኦ የሚያደርጉ አዳዲስ ፕሮጀክቶች ተቀርጸው የዲዛይንና የኮንትራት ስራዎች እየተከናወኑ መሆኑንም ነው የጠቆሙት።